ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ከ social media ያገኘናቸውን ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዋና ዋና ዜናዎች፦ በአዲስ አበባና በአንዳንድ አካባቢዎች የሞባይል ኢንተርኔት data መዘጋቱ፣ ኢህአዴግ በጉባኤው ሊቀመንበሩን ይመርጣል፣ ዶክተር አብይ አህመድ ይቀጥሉ ይሆን? የትግራይ ክልል መንግስት ለዶክተር አብይ የፌዴራል አስተዳደር ማሳሰቢያ መላኩ። ዝርዝሩን ይከታተሉን። ኢህአዴግ በጉባኤው ሊቀመንበሩን ይመርጣል። ዶክተር አብይ አህመድ ይቀጥሉ ይሆን? የኢህአዴግ 11ኛ ድርጅታዊ ጉባኤ ከመስከረም 23 እስከ መስከረም 25 ቀን 2011 ዓ.ም በሐዋሳ እንደሚካሄድና የድርጅቱም ሊቀመንበርነት ምርጫ እንደሚካሄድ ተጠቆመ። የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ዛሬ በሰጡት መግለጫ እንዳስታወቁት፣ ድርጅቱ ባለፉት 5 ወራት ባከናወናቸው ተግባራትና የተደረገውን የአመራር ለውጥ ተከትሎም የታዩ መልካም ጅምሮችን ለማስቀጠል የሚያስችሉ ሀሳቦችን ያካተተ ሰነድ በጉባኤው ቀርቦ ውይይት ይደረግበታል ማለታቸውን ፋና ዘግቧል። የድርጅቱ ሊቀመንበርና ምክትል ሊቀመንበር ምርጫም በዚሁ ጉባኤ እንደሚካሄድም ኃላፊዋ ተናግረዋል። በጉባኤው የሚቀርቡ አጀንዳዎች ከመስከረም 4 እስከ 5 2011 ዓ.ም በተካሄደው የኢህአዴግ ምክር ቤት ስብሰባ የተለዩ መሆኑን የገለጹት ኃላፊዋ፣ በ10ኛው ጉባኤ የተወሰኑ ውሳኔዎችና አፈጻጸም እንዲሁም እስከ 12ኛው ጉባኤ ድረስ በሚተኮርባቸው ዋና ዋና ሀሳቦች ላይም በስፋት ምክክር እንደሚደረግባቸውም አስረድተዋል። በዚሁ ጉባኤ ሀገሪቱ ባለፉት 3 ዓመታት ከገባችባቸው ውጣ ውረዶች የሚያስወጡ ውሳኔዎች ይተላለፋሉ ተብሎ እንደሚጠበቅም የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናግረዋል። በሀገሪቱ የተለያዩ አካባቢዎች ተከስተው በነበሩ ወቅታዊ ጉዳዮች ምክንያትም ጉባኤው ሳይካሄድ ለተጨማሪ 6 ወራት መራዘሙን ያስታወሱት ኃላፊዋ፣ በኢህአዴግ የመተዳደሪያ ደንብ መሰረት በየ2 ዓመቱ ወይንም በየ2 ዓመት ከ6 ወሩ ድርጅታዊ ጉባኤው መካሄድ የነበረበት መሆኑን ጠቁመዋል። በዚሁ መሰረት ከነሐሴ ወር 2007 ዓ.ም በመቀሌ ከተማ 10ኛ ድርጅታዊ ጉባኤውን ያካሄደው ኢህአዴግ በመጋቢት ወር 11ኛ መደበኛ ጉባኤውን ማካሄድ የነበረበት መሆኑን ገልጸዋል። በጉባኤው ከእያንዳንዱ ብሔራዊ ድርጅቶች ድምፅ የሚሰጡ 250 ተሳታፊዎች በድምሩ ከአራቱ ብሔራዊ ድርጅቶች 1000 ተሳታፊዎች እንደሚሳተፉ ነው የተገለጸው። ድምፅ የማይሰጡ የፌዴራል መስሪያ ቤትና የከፍተኛ ትምህርት ተቋማት ኃላፊዎች እንዲሁም የተለያዩ ማህበራትና ፌዴሬሽኖች የሚሳተፉ ሲሆን ከ1800 በላይ ተሳታፊዎች በጉባኤው እንደሚታደሙም ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በአዲስ አበባ ዙሪያ የተፈናቀሉ ዜጎችን እየጎበኙ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ቀትር ላይ በአዲስ አበባ በጉለሌ ክፍለ ከተማ መድኃኔ ዓለም ትምህርት ቤት ተገኝተው በአዲስ አበባ ዙሪያ ከተፈናቀሉ ዜጎች ጋር ውይይትም አድርገዋል። ጠቅላይ ሚኒስትሩ ወደ ቡራዩ አቅንተውም በተመሳሳይ መልኩ በመጠለያ ውስጥ ካሉ ዜጎች ጋር ተመሳሳይ ውይይት ያደርጋሉ ተብሎም ይጠበቃል። ጠቅላይ ሚኒስትሩ ተፈናቃዮችና ተጎጂዎች የሚያነሷቸውን ጥያቄዎችና የችግሩን ስፋት ለማጤን ነው በአካል ተገኝተው ጉብኝት እያደረጉ ያሉት። በበጎ ፈቃደኞችና በአዲስ አበባ ከተማ አስተዳደር ለተፈናቃዮች እየተደረገ ያለውን ድጋፍም ጠቅላይ ሚኒስትሩ ተመልክተዋል። በአዲስ አበባ ዙሪያ ባለው አካባቢዎች በተደራጁ ኃይሎች በርካታ ዜጎች ለሞት፣ ለጉዳት፣ ለንብረት ውድመትና መፈናቀል መደረጋቸውም ይታወሳል። እነዚህን ችግሩን የፈጠሩ ቡድኖቹን በቁጥጥር ስር እያዋሉ መሆኑንም መንግስት መግለጹም ይታወሳል። በአዲስ አበባና ዙሪያ በተከሰተው ሁከት እጃቸው አለበት የተባሉ ከ600 በላይ ግለሰቦች በቁጥጥር ስር ዋሉ። በአዲስ አበባና ዙሪያው በተከሰተው ሁከት እጃቸው አለበት የተባሉ ከ600 በላይ ግለሰቦች በቁጥጥር ስር መዋላቸው የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል አስታወቁ። ኮሚሽነሩ በሰጡት መግለጫ በቡራዩና በአንዳንድ የአዲስ አበባ አካባቢዎች በደረሰ ጥቃት እጃቸው አለበት ተብሎ የተጠረጠሩ በቡራዩ ከ300 እስከ 400 የሚደርሱ ተጠርጣሪዎች ሲያዙ፣ በአዲስ አበባ ደግሞ ከ300 በላይ ተጠርጣሪዎች መያዛቸውንም ገልጸዋል። በብጥብጡ የሰዎች ሕይወት ጠፍቷል፣ ንብረት ወድሟል ብሏል ኮሚሽነሩ። ቡራዩ ላይ የተፈጠረውን ችግር ምክንያት በማድረግ አዲስ አበባ ላይ በተደረገው ሰልፍ አብዛኛው ሕዝብ ሀሳቡን በነጻነት ገልጾ ወደ ቤቱ የተመለሰ ቢሆንም፣ አንዳንድ የተለየ ዓላማ ያላቸው ቡድኖች መረጋጋት እንዳይኖር ቦምብ ጭምር ይዘው በመገኘት እጅ ከፍንጅ መያዛቸውን ኮሚሽነሩ ገልጸዋል። በመርካቶና በፒያሳ ዝርፊያ ለማድረግ ሲንቀሳቀሱ ከነበሩት ቡድኖች ፖሊስ የተወሰኑትን በቁጥጥር ስር አውሏል። የተወሰኑትን ከሰላማዊ ሰልፍ ወጣ በማለት ከፖሊስ መሳሪያ ጭምር ለመንጠቅ እንቅስቃሴም አድርገዋል። ከአንድ የጸጥታ ኃይልም ጠመንጃ ነጥቀዋል። በዚህ ምክንያት ሌሎች የጸጥታ ኃይሎችን በወሰዱት እርምጃ አምስት ግለሰቦች መሞታቸውና የተወሰኑት ደግሞ መቁሰላቸውንም ገልጸዋል። ይህ ግርግር ሆን ተብሎ የተጀመረው ለውጡ እንዳይሳካ ለማድረግ ሰፊ የሆነ እቅድ ተዘጋጅቶ ታስቦበት የተከናወነ እንደሆነና ግን የጸጥታ ኃይሎች ባደረጉት ርብርብ ሙሉ በሙሉ በቁጥጥር ስር ውሏል። የብሔር ግጭት በማስመሰል በአገሪቱ ውስጥ ያለመረጋጋት ለመፍጠር ታልሞ የተቀሰቀሰ ሁከት መሆኑንም አስታውቋል። ሂደቱ በሰላማዊ መንገድ የተጀመረውን ለውጥ ለማደናቀፍ የተቃጣ ነውም። ህብረተሰቡ ይህን ተገንዝቦ ከለውጥ ፈላጊ ኃይሉና ከጸጥታ ኃይሉ ጎን እንዲሰለፍም ጠይቋል። ወጣቶች ለራሳቸውም ሆነ ለሀገር የማይጠቅም መሆኑን ተገንዝበው ከድርጊቱ ሊቆጠቡ ይገባልም ብሏል። ከችግሩ ጋር ትስስር ያላቸውና የሚጠረጠሩ ግለሰቦችን የመያዝ ስራው ተጠናክሮ እንደሚቀጥልም ተናግረዋል። እስካሁን በትዕግስት ነገሮችን ወደ ዲሞክራሲ በሚደረግ ሽግግር የሚያጋጥም በመሆኑ በትዕግስትና በሆደ ሰፊነት መስተናገድ አለበት የሚል ሀሳብ ነበረም ብሏል። ሆኖም ግን ቀይ መስመር ማለፍ መሆን የለበትም፣ መሳሪያው እስኪነጠቅም ደካማው እስኪዘረፍም ማለት አይደለም ብሏል። ከእንግዲህ ጉልበተኛው የድሃዋን ንብረት እየቀማ ድሃ መኖር የማይችልበት ሀገር አትሆንም ያሉት ኮሚሽነር ዘይኑ ከህግ በላይነት ውጪ ነጻነትና ዴሞክራሲ ሊኖር አይችልምም ብለዋል። የጸጥታ አካሉም ተገቢውን እርምጃ እንደሚወስድም አስጠንቅቀዋል። በሰንቃሌ ተመረዘ በተባለ ምግብና ውሃ ሰዎች ተጎዱ። ከአምቦ ጥቂት ራቅ ብሎ በሚገኘው የሰንቃሌ ፖሊስ ማሰልጠኛ ከትናንት በስቲያ ወደ 3 ሰዓት አካባቢ ከ2000 የሚበልጡ ሰዎች ተመረዘ በተባለ ምግብ ወይም ውሃ መጎዳታቸውን የአካባቢው የሕክምና ባለሙያዎች ተናገሩ። የአምቦ ሆስፒታል medical ዳይሬክተር ዶክተር ጉድሳ ደጋፉ ለዶይቼ ቬለ እንዳሉት ተጎጂዎቹን ፈጣን እርዳታ በማግኘታቸው የሰው ሕይወት ለማዳን ተችሏል። ወደኛ ሆስፒታል ብቻ የመጡት ህሙማን በግምት ከ1000 በላይ ይሆናሉ። ወደ ሪፈራል ሆስፒታል እየሄዱም ወደ 1000 ይጠጋሉ። የተወሰኑት ወደ ጉደር ሆስፒታልም ሄደዋል። ወደኛ ከመጡት መካከል አንድም ሰው አልሞተም። አሳሳቢ ደረጃ ላይ ይገኙ የነበሩ ሶስት ሰዎች ፈጣን ሕክምና በማግኘታቸው ከሞት ሊተርፉ ችሏል። አንዳንዶች ሕክምና አግኝተው ወዲያው ወደ ካምፓቸው ሲመለሱ፣ ሌሎች ሐኪም ቤት አድረው ዛሬ ተመልሰዋል። ቀሪዎቹ አሁንም ሕክምና ላይ ይገኛሉ። ሰዎቹ በሉት ወይም ጠጡት የተባለው የተመረዘ ምግብና ውሃ ለምርመራ ወደ ላብራቶሪ መላኩንም የአምቦ ሆስፒታል medical ዳይሬክተር ዶክተር ጉዲሳ ደጋፉ አክሎ ገልጿል። ከህሙማኑ መረዳት እንደተቻለው የታመሙት ለራት የተመረዘ ሊሆን ይችላል የተባለ ምግብና ውሃ ከወሰዱ በኋላ ነው። ሰዎቹ ከራት በኋላ ውጭ እንደወጡ ትንሽ ቆይተው ወድቀዋል። ግን የተባለው መርዝ ምን እንደሆነ ገና መርምረን የደረስንበት ውጤት የለም። በአምቦ ሆስፒታልም በአካባቢው ተመረዙ የተባሉ ነገሮችን መመርመር የሚችል ላብራቶሪ ስለሌለ በአዲስ አበባ ወደሚገኘው ፓስተር ተልከዋል። የትግራይ ክልል መንግስት ለዶክተር አብይ የፌዴራል አስተዳደር ማሳሰቢያ ላከ። ከትግራይ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። ካለፉት 3 ዓመታት ጀምሮ በተለያዩ የሀገራችን አካባቢዎች በተፈጠረው ሁከትና ብጥብጥ ሳቢያም የዜጎች ሰላምና ደህንነት አደጋ ውስጥ እንደገባና በርከት ባሉ አካባቢዎች ሰዎች ለስራ በወጡበት በሰላም መመለስ እያቃታቸው እንደነበር ይታወቃል። ዜጎች በተለያዩ ሀገራቸው አካባቢዎች በነጻነት የመንቀሳቀስ፣ የመኖር፣ ሀብት የማፍራትና የማካበት ህገ መንግስታዊ መብታቸውና ነጻነታቸው ከመገደቡ ባሻገርም በአገሪቷ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ላይ ከባድ የሆነ ጉዳት የሚያደርስና የጥፋት ተግባር በሆነ መለኪያ ተቀባይነት የሌለውና በአጭር ጊዜ መቆም ያለበት ነው። የሀሳብ ልዩነት ያለው ማንኛውም አካል ሀሳቡን በነጻነት ማቅረብ የሚችልበት ህገ መንግስታዊ ስርዓት ባለበት ሀገር የብዙሃኑ መብትና ነጻነት በሚቃረን መልኩ ፍላጎቶችን በኃይል በማስፈጸም የመንቀሳቀስ ውጤት ጥፋት መሆኑን በተግባር እየታየ ያለ ነገር ነው። የልማትና መልካም አስተዳደር ጥያቄ ያለበት አካልም ይሁን አካባቢ ጥያቄዎችን ሰላማዊና ህጋዊ በሆነ አግባብ ሊጠይቅና መልስም ሊያገኝ ያለበት ቢሆንም በልማትና መልካም አስተዳደር ጥያቄ በማሰባሰብ በሰዎች ህይወት፣ ንብረትና የልማት ተቋማት ላይ ጉዳት ማድረስ ለጥያቄዎቹ መልስ አያስገኝም ብቻም ሳይሆን በቀጣዩ ሀገራችን ጉዞም ቢሆን በቀላሉ የማይታለፍ መሰናክል የሚፈጥር በመሆኑ መንግስትና ዜጎች እንደዚህ አይነቶቹን የጥፋት ተግባራት ተሸክመው መሄድ የለባቸውም። ትናንት በቡራዩና ዛሬም በአዲስ አበባ የደረሰው ጉዳትን በአስቸኳይ እንዲቆም ጥሪያችንን እያቀረብን በተመሳሳይ ለሚፈጠረው የጥፋት ተግባራት መሸከም ማለት ችግሩን ወደ ሌሎች የሀገራችን ክፍሎች እንዲዛመት መፍቀድና ሁኔታዎች ከጊዜ ወደ ጊዜ እየተስፋፉና እየከበደ እንዲሄድ ተጨማሪ እድል መስጠት መሆኑን ሊሰመርበት ይገባል። የፌዴራልና የክልል መንግስት በየአካባቢው እየተፈጠረ ላለው አደጋና ጉዳቱ ተገንዝበው የሀገራችን ሰላም ጉዳይ ለማረጋገጥ ልዩ ትኩረት ሰጥተው እንዲንቀሳቀሱ የትግራይ ብሔራዊ ክልላዊ መንግስት ህዝብ ጥሪውን ያቀርባል። ወንጀለኞቹን ወደ ህግ በማቅረብ የህግ የበላይነትን ማረጋገጥ፣ በሌላ በኩል ደግሞ ህዝቡ በመደራጀት ሰላሙን ራሱ ለማስጠበቅ የሚያስችለውን የተመቻቸ ሁኔታ ለመፍጠር በላቀ ኃላፊነት መስራት እንዳለበትም ሊሰመርበት ይገባል። የሀገራችን ዜጎችም የሀገራችን አስተማማኝ ሰላም ለማረጋገጥ የተጀመረውን የህዳሴ ጉዞ እውን ለማድረግ የእያንዳንዱ ዜጋ የሚጠበቅበትን አስተዋጽኦ እንዲያበረክት የትግራይ ብሔራዊ ክልላዊ መንግስት ጥሪውን ያቀርባል። የትግራይ ኮሚኒኬሽን ጉዳዮች ቢሮ። ውድ የኑሮ በዘዴ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘንላችሁ።